السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራህማቱ ቤተሰቦች እንዴት ናችሁልኝ? እኔ ሰላም አልሐምዱሊላህ ደህና ነኝ። እንዲሁም በዓለም ዳርቻ ለምትኖሩ የሰው ልጆች በሙሉ ሰላማችሁ ይብዛልኝ፣ በያላችሁበት ሰላም ሁኑልኝ እያልኩ ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮ ያላበዛባችሁም ኢንሻአላህ ሁላችንም በያለንበት ሰላማችን አላህ ያብዛው፣ ከመጥፎ ነገር አላህ ይጠብቀን፣ ወጥቶ ከመቅረት አላህ ይጠብቀን። ኢንሻአላህ በሰላም በጤና የምንኖር ያድርገን። ሀገራችንም ሰላም፣ ቤተሰቦቻችንም ሁሉንም ሰላም ያድርግልን ኢንሻአላህ። በዛሬው ቪዲዮዬ የምንመለከተው ዛሬ እንግዲህ ለጥርሳችን ጠቃሚ የሆነ ውህድ ነው ይዤ የመጣሁት። ኢንሻአላህ ትወዱታላችሁ። እስከ ቪዲዮ ፍጻሜ ድረስ ኢንሻአላህ አብራችሁ ይሁኑ እና በሁለት አይነት step ነው ዛሬ የማሳያችሁ። በሁለት አይነት መንገድ ጥርሳችንን እንዴት አድርገን እንንከባከብ ነው የዛሬው ውህዳችን። ኢንሻአላህ ይጠቅማችኋል። አብዛኛው የኛ ሰው አብዛኛውን prank ምናምን የማይሆን ነገር ሲሰራ ሰፍ ብላችሁ ነው የምትመለከቱት። ግን ለሚጠቅም ነገር ወደ ጥሩ ነገር የሚወስደንን አብዛኞቻችን ከራሴም ጭምር ብዙም አናየውም። ግን የሚጠቅም ነገር ምናልባት ከዛ ውስጥ ለእኛ የሚጠቅመን ነገር ሊኖር ስለሚችል ኢንሻአላህ ብናየው ጥሩ ነው እላለሁኝ። የመጀመሪያው ጥርሳችንን ለማንጻት ከቆሻሻ ነገር አብዛኛውን ጊዜ እንትን ነው የምንጠቀመው የጥርስ ሳሙና ነው። እና እነዚህን ውህዶችን ተጠቅመን ደግሞ ከጥርስ ሳሙናው ይልቅ ይሄ በደንብ አድርጎ ስለሚያጸዳልን ለጥርሳችንም ለጤና ጥሩ ስለሆነ የመጀመሪያው ውህድ ጥርሳችንን ለማንጻት ነው ማለት ነው። በሁለተኛው step የምሰራው ውህድ ደግሞ ኢንሻአላህ ጥርሳችን ላይ የተቦረቦረ ውስጡ ተቦርቡሮ እያመመን የሚያስቸግረን ልጆች ወይም ደግሞ የጥርሳችን የድድ አካባቢ የሚደማብን ልጆች ለሱ ጥሩ መፍትሄ ጥሩ ውህድ ነው። ትወዱታላችሁ ኢንሻአላህ። እሱን በመጠቀም የሚያመንን ጥርሳችንን እና ውዶች ኢንሻአላህ ብዙም አላበዛባችሁም እንደነገርኳችሁ። ይሄ ሁለተኛው ውህድ ጥርሳችሁን በተለይ ለሚያማችሁ ልጆች የድድ የፊት ጥርስ መድማት፣ ጥርሳችሁ የሚደማባችሁ፣ የተቦረቦረ ጥርስ ያላችሁ ለዛ ጥሩ መፍትሄ ነው። ባክቴሪያዎችን ያጠፋልናል ኢንሻአላህ። አብራችሁኝ ሁኑ። አሁን ቀጥታ ወደ ስራው ወደ ዝግጅቱ እንሄዳለን። የመጀመሪያው ስራ ኢንሻአላህ እዚህ ጋር የተዘጋጀ ሳህን አለኝ። ያው እንደሚታወቀው ግብአቶች አሉን የምንጠቀምባቸው ግብአቶች። የመጀመሪያው ግብአቴ ኔስካፌ ነው። ኔስካፌ ሁላችንም እናውቀዋለን። እዚህ ጋር ኔስካፌ አለኝ እንደምታዩት። የመጀመሪያው የምጠቀመው ኔስካፌ ነው። በቀጣይ ሎሚ አለ፣ ሎሚ እንጠቀማለን ኢንሻአላህ። ዘይት ዘይቱን አለኝ እዚህ ጋር ዘይት ዘይቱን። ዘይት ዘይቱን በነገራችን ላይ ለብዙ ነገር እንጠቀመዋለን። ለብዙ ነገር ጠቃሚ ነው ማለት ነው። ተጠቀሙት፣ ትወዱታላችሁ። በመቀጠል ጥርስ ማዕጁን፣ ይሄው የጥርሳችን ሳሙና ማለት ነው። ማዕጁን እንጠቀማለን ኢንሻአላህ። ቀጥታ ወደ አሰራሩ እሄዳለሁ። በመጀመሪያ የሚያስፈልገን አንድ የሻይ ማንኪያ ኔስካፌ ነው ማለት ነው። ይሄው እንደምታዩት አንድ የሻይ ማንኪያ ኔስካፌ ተጠቅሜያለሁ። በቀጣይ ሎሚ፣ አንድ የሻይ ማንኪያ ሎሚ እዚሁ ሻይ ማንኪያው ላይ ጨምቀዋለሁ። ይሄ ውዶቼ አንድ የሻይ ማንኪያ ሎሚ ጨምቄያለሁ ማለት ነው። እንደዚሁ አንድ የሻይ ማንኪያ የጥርስ ማጁን፣ ብስሚላ፣ ይሄው ይሄን እጠቀማለሁ። ይሄንን በደንብ አድርገን እናዋህደዋለን ማለት ነው። ኔስካፌው እስከሚጠፋልን ድረስ በደንብ እናዋህድና ይሄው እንደምታዩት በደንብ እያዋሃድኩት ነው ኔስካፌውንና መእጁኑን በደንብ ካዋሃድ ነው በኋላ እንደ ክሬም ነው የሚሆነው ማለት ነው። በጣም ቀላል ነው። ብዙ ነገር አይፈጅብንም። ቀላል ነው። ሎሚውም አለ፣ ዘይት ዘይቱንም ቀላል ነው። የጥርስ መእጁኑም ሁልጊዜ የምንጠቀመው ነው። ግን የጥርስ መእጁኑን ብቻ ከምንጠቀም ይልቅ እነዚህን ውህዶች ብንጠቀማቸው ለጥርሳችን ጥሩ ጠቀሜታ እናገኛለን ማለት ነው። ይኸው እንዳያችሁት ክሬም እንደ ክሬም እስከሚመስል ድረስ በደንብ አድርጌ አዋህጀዋለሁ ማለት ነው። መጨረሻ እንዳያችሁት ግማሽ የሻይ ማንኪያ ዘይት ዘይቱን እጠቀማለሁ። ግማሽ፣ አንድ ሙሉ ሳይሆን ግማሽ። ይሄው እንዳያችሁት ነው። በደንብ አድርጋችሁ አዋህዱት። ይሄው እንዳያችሁት ይሄንን ይመስላል። በደንብ ተዋህዶ ይታያችኋል ብዬ ተስፋ አደርጋለሁ። ይሄንን ለመጀመሪያ ጊዜ ከተጠቀማችሁ በኋላ አትድፉት። ፍሪጅ ውስጥ አድርጋችሁት ለብዙ ጊዜ ይጠቅማችኋል። ፍሪጅ ውስጥ በደንብ በግጣም ባለው እቃ ከድናችሁ በደንብ አስቀምጡት። ለብዙ ጊዜ ይጠቅማችኋል። ይኸው እንዳያችሁት እንደዚህ በጣም ቆንጆ ነው። ጥርሳችሁን ከውስጥም ከላይም ማለት ነው። ከውስጥም ከላይም ጥርሳችሁን በደንብ አድርጋችሁ፣ የጥርስ ብሩሽ አለኝ እዚህ ጋር፣ ይሄው እንዳያችሁት እንደዚህ ታደርጉና በጥርስ ብሩሽ ጥርሳችሁን ይሄው እንደዚህ ያርጋችሁ ከውስጥም ከላይም በደንብ አድርጋችሁ ይሄው እንደዚህ አድርጋችሁ ከውስጥም ከላይም ጥርሳችሁን በደንብ አድርጋችሁ ጀርሞቹ እስከሚጠፉ ድረስ ተጠቀሙት ማለት ነው። ቢያንስ ከ1 እስከ 2 ደቂቃ ጥርሳችሁን ለመቦረሽ ሞክሩ። ከ1 እስከ 2 ደቂቃ ሳታቋርጡ በደንብ አድርጋችሁ ጥርሳችሁን ለመቦረሽ ሞክሩ ማለት ነው። እና እንደነገርኳችሁ ውዶቼ የተረፋችሁን እንዳትደፉት፣ በደንብ አስቀምጡት፣ ይጠቅማችኋል። ግጣም ባለው እቃ አስቀምጡት እንዳይነፍስበት ማለት ነው እና ቆሻሻ ነገር እንዳይደርስበት በዛ አድርጋችሁ ተጠቀሙ፣ ትወዱታላችሁ። በቀጣይ ወደ ሁለተኛው ከመሄዴ በፊት ይሄንን ለአንድ ሳምንት በሳምንት ብትጠቀሙት በጣም ቆንጆ ነው። ለአንድ ሳምንት ማለት ነው። ለአንድ ሳምንት ያክል ተጠቀሙት። በቀን ሁለት ጊዜ፣ ጠዋት ከመኝታ ስንነሳ፣ ማታ ከመተኛታችን በፊት በቀን ሁለት ጊዜ ተጠቀሙት። ያለማቋረጥ ለአንድ ሳምንት ያክል ተጠቀሙት። እጅግ በጣም ቆንጆ ነው። ጥርሳችንን ጽድት ያደርግልናል። እንደነገርኳችሁ ስትጠቀሙ በብሩሹ በደንብ አድርጋችሁ ጥርሳችሁን ከ1 እስከ 2 ደቂቃ ያክል ቦርሹት ማለት ነው። ከዛ በዳፊ ውሃ፣ በጣም ቀዝቃዛ ባልሆነ ውሃ ጥርሳችሁን በደንብ አድርጋችሁ አጽዱት። ከዛ በኋላ ለውጡን ታያላችሁ። ለአንድ ሳምንት ያክል ተጠቀሙት። እንሻላ ካልሰለቻችሁ ይሄንን በተደጋጋሚ ሁሌ ብትጠቀሙት፣ ምክንያቱም በአንድ ጊዜ ትሰራላችሁ፣ ፍሪጅ ውስጥ ታስቀምጡታላችሁ። ለተደጋጋሚ ጊዜ ብትጠቀሙት በጣም ቆንጆና ንጹህ የሆነ ጥርስ ይኖረናል ማለት ነው። እና ጠቀሜታው ይሄንን ነው። በቀን ሁለት ጊዜ ጠዋት ከመኝታ ስትነሱ ከተነሳችሁ በኋላ ማለት ነው። ማታ ከመተኛታችሁ በፊት እንደዚህ አድርጋችሁ ተጠቀሙት። በጣም ቆንጆ ውህድ ነው። አዘጋጅታችሁ አስቀምጡት። ከፍሪጅ እያወጣችሁ ለብዙ ጊዜ ይጠቅማችኋል ማለት ነው። እንሻላ አሁን በዚሁ አያይዤ ከጥርስ ጋር የተያያዘ ስለሆነ ሁለተኛውን step አብረን እናያለን። የሁለተኛው step እንደነገርኳችሁ ለተቦረቦረ ጥርስ፣ የጥርስ ህመም ለሚሰማችሁ፣ ከፊት ጥርሳችሁ ከድዳችሁ አካባቢ ደም የሚደማባችሁ ልጆች ለዛ በጣም ቆንጆ ጠቃሚ ውህድ ነው ማለት ነው። ተጠቀሙት፣ በጣም ጥሩ ነው። ኢንሻአላህ ወደ ሁለተኛው step እንሄዳለን። የሁለተኛው step እንደዚሁ ሳህን አለኝ እንደምታዩት ሳህን፣ ባዶ ሳህን አዘጋጅቻለሁ። በመጀመሪያ የማደርገው ምንድነው? ቡና፣ የተፈጨ ቡና፣ ተቆልቶ የተፈጨ ቡና፣ ቅድም የሰራነው በኔስካፌ ነው። አሁን ደግሞ ተቆልቶ በተፈጨ ቡና አንድ የሻይ ማንኪያ እጨምራለሁ። እዚህ ጋር እንደምታዩት ተዘጋጅቶ የተቀመጠ ቡና አለኝ። ይሄው እንዳያችሁት አንድ የሻይ ማንኪያ አድርጋለሁ። በቀጣይ የማደርገው አንድ የሻይ ማንኪያ የጥርስ ማዕጁን ነው። እንዳያችሁት አንድ የሻይ ማንኪያ የጥርስ ማዕጁን ተጠቅሜያለሁ። እንደዚሁም ይሄ እንዳያችሁት ሎሚ አንድ የሻይ ማንኪያ፣ ይኸው አንድ የሻይ ማንኪያ ሎሚ፣ የሎሚ ጁስ፣ አንድ የሻይ ማንኪያ የጥርስ ሳሙና፣ አንድ የሻይ ማንኪያ የተፈጨ ቡና አድርጌያለሁ ማለት ነው። ይሄው በደንብ አድርገን እናዋህደዋለን። ይሄ ውህዱ ይሄንን ይመስላል። በቀጣይ ኢንሻአላህ የምንጠቀመው የተፈጨ ነጭ ሽንኩርት። ነጭ ሽንኩርት በነገራችን ላይ በጣም ጥቅም አለው። ምናልባት አፋችንን ያሸትብናል ምናምን ብላችሁ የምታስቡ ልጆች አያሸትም። ምክንያቱም ቡናውና የጥርስ ሳሙናው ሎሚው ስላለ ጥርሳችሁን አያሸተውም። በጣም ቆንጆ ነው። በተለይ ጥርሳችሁ ለተቦረቦረ ልጆች ከውስጡ ያለውን ቆሻሻ በደንብ አድርጎ ያጸዳልናል። ነጭ ሽንኩርት በደንብ ተፈጭቶ የተዘጋጀ ማለት ነው። ይሄው እንዳያችሁት ይሄ የተፈጨ ነጭ ሽንኩርት ነው። እኔ አዘጋጅቼ ስላመጣሁት ነው ማለት ነው። ከዛኛው step ለየት የሚያደርገው ነጭ ሽንኩርቱ ነው እና ይሄ የተሰራው ከቡና ነው ማለት ነው። በቡና ነው ያዘጋጀሁት ኢንሻአላህ። ይሄው እንዳያችሁት ይሄኛው ወፈር ይላል። እንዳያችሁት ይሄው እንዲህ አድርጌ አዘጋጅቼዋለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ይሄንንም ውህድ በቀን ሁለት ጊዜ ተጠቀሙት። በቀን ሁለት ጊዜ ጥርሳችሁ ከተቦረቦረበት አካባቢ በደንብ አድርጋችሁ የጥርስ ብሩሽን አምጥታችሁ በደንብ እንትን በሉት። ለአንድ ደቂቃ ያክል ጥርሳችሁን በማሸት ይሄንን ውህድ ተጠቀሙ። በጣም ጥሩ ለውጥ ታገኛላችሁ። ልክ እንደ መጀመሪያው ይሄንንም በጥሩ እንትን እቃ ከድናችሁ ከፍሪጅ አስቀምጡት። ለብዙ ጊዜ ይጠቅማችኋል። እስካለቀ ድረስ እንዳትደፉት ማለት ነው። እስካለቀ ድረስ ከፍሪጅ እያወጣችሁ ተጠቀሙት። ለውጡን በአጭር ጊዜ ታያላችሁ። ለጥርስ ህመም በጣም ቆንጆ ነው። በተለይ የጥርስ የሚደማብን ልጆች ልንኖር እንችላለን። ጠቅማችኋል ብዬ ነው ኢንሻአላህ። እንደነገርኳችሁ ይሄንንም በጥርስ ብሩሽ ወስዳችሁ እንደዚህ ማድረግ ነው። በደንብ አድርጋችሁ ታሹታላችሁ ማለት ነው። ጥርሳችሁን በደንብ አድርጋችሁ ታሹታላችሁ። ቢያንስ ለአንድ ደቂቃ እስከ 2 ደቂቃም ቢሆን ችግር የለውም። እሹት በደንብ፣ ከውስጥም ከላይም ጥርሳችሁን በደንብ እሽት አድርጉት። ይሄው እንደምታዩት እንዲህ እያደረጋችሁ፣ የጥርስ ብሩሹን ስላላመጣሁት ነው አሁን፣ እንዲህ አድርጋችሁ እሹት። በጣም ቆንጆ ለውጥ ታያላችሁ ኢንሻአላህ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። ይሄንንም በተከታታይ ጠዋትና ማታ ለመጠቀም ሞክሩ። በጣም ቆንጆ ውህድ ነው። ይጠቅማችኋል ብዬ ኢንሻአላህ ይዤላችሁ የመጣሁት ቪዲዮ ይህንን ነበር። በሌላ ቪዲዮ እስከምንገናኝ ሁላችሁንም በያላችሁበት አላህ ሱብሓነሁ ወተዓላ ሰላማችሁን ያብዛልኝ። ሰላም ሁኑልኝ። ቪዲዮን ከወደዳችሁት share፣ like፣ subscribe በማድረግ አበረታቱኝ በቅንነት ኢንሻአላህ። ሰላማችሁ ይብዛልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱሁ።